እግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? እግዚአብሔር በዕድሜያችን ይህንን አዲስ ማለዳ ሰጥቶ የእግዚአብሔር ቃል እንድንሰማ የእሱ በጎ ፈቃድ ሆነዋልና ይህንን ላደረገው ጌታ ክብር ምስጋና ለስሙ ይሁን። እንግዲህ ባለፉት አምስት ማለዳዎች በመጨረሻው ዘመን የእረኞች አገልግሎት ወይም ደግሞ አገልጋዮች እንዴት ማገልገል እንዳለብን፣ እረኞች እግዚአብሔርን እንዴት ማገልገል እንዳለባቸው፣ መንጋውን እንዴት መንከባከብ፣ እንዴት መመገብ እንዳለባቸው ጥቂት ሀሳቦችን አንስተን ተነጋግረን ነበር። ምናልባት ለማስታወስ ያህል የመጀመሪያ ያነሳነው ነገር እረኞች ስለ አገልግሎት ምንነት በመረዳት ማገልገል አለባቸው የሚል ነገር አንስተን ነበረ። እረኞች ወይም ደግሞ አገልጋዮች እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል አገልግሎት ማለት ምን ማለት ነው የሚለውን ካልተረዱና እግዚአብሔርን ማገልገል ካልቻሉ ከጥቅሙ ይልቅ ኪሳራው፣ ከኪሳራም በላይ ደግሞ ከባድ ሞት የሚያመጣ ነገር እንደሆነ ተመልክተናል። ስለዚህ ከዚህ የሚያተርፍ ነገር ምንድነው የተባባልነው? እረኞች፣ አገልጋዮች፣ በየትኛውንም አቅጣጫ የምናገለግል አገልጋዮች፣ በዚህ በዘመን መጨረሻ የምናገለግል አገልጋዮች ስለ አገልግሎት ምንነት እንደ እግዚአብሔር ቃል በመረዳት ማገልገል አለብን የሚለው ሐሳብ ተከፋፍለናል። ከሱ ደግሞ ቀጥሎ ደግሞ ምንነቱ ብቻ ሳይሆን ለአገልግሎት ዓላማ የምናገለግልበት ዓላማ መጽሐፍ ቅዱስ ያስቀመጠውን በመረዳት ማገልገል እንዳለብን ተመልክተናል። እንደገናም ደግሞ በሶስተኛው ደረጃ የተመለከትነው በሁለት ከፍለን እረኞች ወይም ደግሞ አገልጋዮች መንጋውን የሚያገለግሉበት መጽሐፍ ቅዱሳዊ መርህ ምን እንደሆነ በሁለት ማለዳዎችን አንስተን ተመልክተናል። ሌላው የተመለከትነው በአምስተኛ ደረጃ የተመለከትነው እረኞችም እነማን ናቸው የሚለውን ነገርም አንስተናል ማለት ነው። ዛሬ የምንመለከተው የእረኞች የሕይወት ምሳሌነት የሚለውን ሐሳብ እንደ እግዚአብሔር ቃል ለማየት እንሞክራለን። እረኞች የሕይወት ምሳሌነት ሊኖራቸው ይገባል። የሕይወት ምሳሌነት ይዘው የማያገለግሉ ከሆነ አገልግሎታቸው አካሉ ካለማነጹም ባሻገር አፍራሽ ይሆናል ማለት ነው። አገልግሎት የአገልግሎት ሕይወትን ይጠይቃል። ሕይወት አልባ የሆነ አገልግሎት ምንም አይነት ጥቅም የለውም ማለት ነው። ከዚህ አኳያ እረኞች ሕይወታቸው በጣም ወሳኝ ነው። በእግዚአብሔር ቃል እውነት የተቃኘ፣ በመንፈስ ቅዱስ የሚመራ፣ በፈሪሃ እግዚአብሔር የተለወሰ መሆን አለበት። በዚህ ማለዳ የምንመለከተው እሱ ነው። እግዚአብሔር አምላክ እንዲያስተምረን እንዲናገረንም ድምፁ እንዲያሰማን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። ዛሬ በምህረት በቸርነት ይህንን አዲስ ማለዳ ስለሰጠህን እናመሰግናለን። በዚህ ጊዜ ደግሞ እረኞች ወይም አገልጋዮች ሕይወታቸው እንዴት መሆን እንዳለበት፣ እንዴት መምራት እንዳለበት ቃልህ የሚመክረውን አሁን እንካፈላለንና በተለያየ የአገልግሎት ዘርፍ በተለያየ ደረጃ የምናገለግለው እኛ በዚህ ሰዓት በዚህ ማለዳ ድምፅህን ልከ እንድትናገረን፣ መተው የሚገባን እንድንተው አምላካችን ሆይ መነቀል የሚገባው እንዲነቀል፣ መተከል የሚገባው እንዲተከል በዚህ ሁኔታ በዚህ ማለዳ እንድታገኘን እንጸልያለን። የዚህ ተቃዋሚ የሆነ የክፉ ጉልበት በስምህ ስልጣን ይመታ። ሁሉም ለክብር ይሁን። እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እረኞች የህይወት ምሳሌነት ባለው ህይወት፣ ነቀፋ በሌለበት ህይወት ሊያገለግሉ ይገባል። በተለይ ከእረኞች የህይወት አኳያ ከነቀፋ ተጠብቆ ከማገልገል አኳያ ለምንና እንዴት እንደሆነ በዚህ ማለዳ በምናነሳቸው ጥቂት ነጥቦች እንመለከታለን። እረኞች ከሌላው ምን ነው ክርስቲያን ሁሉ ከነቀፋ የተጠበቀ ኢ መጽሐፍ ቅዱሳዊ ከሆነ እንደገናም እግዚአብሔራዊ ካልሆነ ነገር መጠበቅ የለባቸውም ወይ የሚል ጥያቄ ሊነሳ ይችላል። ልክ ነው። ክርስቲያን ሁሉ፣ ዳግም የተወለደ ሁሉ፣ የእግዚአብሔር ቤተሰብ እንደ እግዚአብሔር ቃል መኖር አለባቸው፣ አለብን። ነገር ግን መጽሐፍ ቅዱስን ከእረኞችና ከአገልጋዮች አኳያ በተለያየ ጸጋ ከጌታ ተቀብለው እግዚአብሔርም ሰጥቷቸው ለአካሉ መታነጽና ለመንግስቱ መስፋት ከጌታ ጸጋ የተቀበሉ ሰዎች፣ እግዚአብሔርም ጸጋውን የሰጣቸው ሰዎች ግን የትም አምጪው የትም ፍጪው ዱቄቱን አምጪው በሚል መርህ አይከተሉም። ህይወታቸው በእግዚአብሔር ቃል እውነት የተቃኘ እንደ እግዚአብሔር ሐሳብ የሚወጡ የሚገቡ መሆን አለባቸው። በተወሰነ መልኩ የእረኞች ጉዳይ፣ የአገልጋዮች ጉዳይ ለየት የሚያደርገው ነገር ለራሳቸው ብቻ ሳይሆን ሌሎችንም እንዲመግቡ፣ ሌሎችንም እንዲያሳድጉ፣ ሌሎችንም እንዲያገለግሉ እግዚአብሔር ፊተኛ ያደረጋቸው ሰዎች ናቸው። ስለዚህ ይመለከቷቸዋል። ሲወድቁ አገልጋዮች ወይም እረኞች ሲወድቁ ብቻቸውን አይወድቁም፣ ሌላውንም ይዘው ይወድቃሉ። ከዚህ አኳያ ለራሳቸውም እንደገና ለሚያገለግሉትም ሕዝብ ደግሞ መጠንቀቅ አለባቸው። ከዚህ የሚያድናቸው ነገር ወይም ደግሞ በአገልግሎታቸው ፍሬያማ የሚያደርጋቸው ነገር የመስበክ ችሎታቸው፣ የማስተማር ችሎታቸው፣ የመዘመር ችሎታቸው አይደለም። ጥሩ ነው መዘመር፣ ጥሩ ነው መስበክ፣ ጥሩ ነው ማስተማር። ነገር ግን ስንሰብክ፣ ስናስተምር፣ ስንዘምር ልዩ ልዩ ጸጋዎች በሕይወታችን ሲገለጥ አንድ ልብ ማለት ያለብን ነገር ግን አንደበተ ርቱዕ ወይም በአንደበት ብቻ የምንሰብክ፣ የምንዘምር፣ የምናስተምር፣ ሌላውም የምናደርግ ነገር ግን ሕይወት አልባ የሆነ ግን ኑሮ የምንኖር ከሆነ ግን ያ ሁሉ ዋጋ የለውም፣ ዋጋ የለውም። ስለዚህ የሚዘምር ሕይወት ሊኖረን ይገባል። የሚሰብክ ሕይወት ሊኖረን ይገባል። የሚያስተምር ሕይወት ሊኖረን ይገባል። ከዚህ አኳያ እረኞች፣ አገልጋዮች ሕይወታቸው ሊጠብቁ ይገባል ማለት ነው። እንግዲህ በመጀመሪያ እረኞች ወይም ደግሞ አገልጋዮች ስናነሳ በዚህ በመጨረሻው ዘመን የምናገለግል እኛ ኢየሱስ ሊመጣበት ሁሉ ነገር ተጠናቆ የመጨረሻው ፊሽካ ሊነፋበት ባለበት በዚህ ወቅት የምናገለግል እኛ ወይም ደግሞ እረኞች፣ አገልጋዮች በግል ሕይወታችን ከእግዚአብሔር ጋር የጠበቀ ህብረት በማድረግ የተፈተነውን ኑሯችን ለሌላውም ለጌታም ማቅረብ አለብን። አንዳንድ ሰዎች እንዲህ ሲሉ እሰማለሁ። እኔ ለጌታ እንጂ ለሌላው ግድ የለኝም የሚባል ነገር። እኔ እግዚአብሔር ያውቀኛል። እውነት ነው፣ እግዚአብሔር ያውቃል። ሰው ግን አያውቅም። ሰው ግን አያውቅም። ስለዚህ እኛ ለእግዚአብሔርም ለሰውም የተፈተነውን ማንነታችን እናቀርባለን። ከነቀፋ የተጠበቀውን ሕይወታችን እናቀርባለን። ይህ መጽሐፍ ቅዱሳዊ ከሆነ ነገር፣ እግዚአብሔራዊ ካልሆነ ነገር የተጠበቀውን ሕይወታችን ለጌታ ብቻ ሳይሆን ለሰውም እናቀርባለን። እውነት ነው፣ ሰዎች ውሸት ፈጥረው ለሚናገሩት ነገር ምንም ነገር ማድረግ አንችልም። ነገር ግን ከመኖር አኳያ፣ ከመታዘዝ አኳያ፣ በደቀ መዝሙርነት ሕይወት ከመመላለስ አኳያ ግን ጠንቃቆች ልንሆን ይገባል። ከዚህ አኳያ አንድ እረኛ፣ አንድ አገልጋይ በአንድ ነገር በአስተሳሰቡ ጠንቃቃ መሆን መቻል አለበት። በአስተሳሰቡ ጠንቃቃ መሆን መቻል አለበት። ክርስቲያኖች፣ ሁሉም ክርስቲያን መጋቢም ባይሆን፣ ወንጌላዊም ባይሆን፣ አስተማሪም ባይሆን፣ ሌላም ባይሆን፣ ምንም የተሰጠው ስምም ባይኖር፣ ምክንያቱም በክርስቶስ አካል ውስጥ አለ፣ ድነዋልና ጸጋም ተቀብሏልና መገልገል ብቻ ሳይሆን ሌላውም የማገልገል ኃላፊነት አለበትና እንደዚህ አይነት ሰው አስተሳሰቡን በመጀመሪያ መጠበቅ መቻል አለበት። አስተሳሰቡ ሰው ማን ይመስላል ብላችሁ የምትጠይቁን ከሆነ ሰው አስተሳሰቡ ነው የሚመስለው። አስተሳሰባችን ከተበላሸ ንግግራችን ይበላሻል።
አስተሳሰባችን ከተበላሸ፣ ይህ መጽሐፍ ቅዱሳዊ ከሆነ፣ ይህ እግዚአብሔራዊ ከሆነ አደራረጋችንም አኗኗራችንም የተበላሸ ይሆናል። ስለዚህ አንድ እረኛ፣ አንድ አገልጋይ በአስተሳሰቡም በአነጋገሩም በአደራረጉም ደግሞ በአጠቃላይ በሕይወት ንጽህናው ምሳሌነት ሊጎለው አይገባም። የሚያስበው እንደ እግዚአብሔር ቃል ነው። የሚናገረው እንደ እግዚአብሔር ቃል ነው። የሚያደርገው እንደ እግዚአብሔር ቃል ነው። የትም ይሁን መቼም ማለት ነው። እኛ የህይወታችን ቅኝት መቃኘትም ያለበት ህይወታችን የሚመራ ሁኔታዎች፣ ቦታዎች፣ ስፍራዎች ሳይሆኑ የእግዚአብሔር ቃል ነው። ከዚህ አኳያ እረኞች ወይም ደግሞ አገልጋዮች ብዙዎችን ስለሚመለከቷቸው፣ ብዙዎችም ደግሞ እንዲያገለግሉ እግዚአብሔር ታማኝ አድርጎ ቆጥሮ ፊተኛ ስላረጋቸው በአነጋገራቸው፣ በአስተሳሰባቸው፣ በአደራረጋቸው ጠንቃቃ ሊሆኑ፣ እንደ እግዚአብሔር ቃል የሆነ ነገር፣ እግዚአብሔር አሜን ያለውን ነገር ብቻ እንዲያስቡ፣ እንዲናገሩም፣ እንዲያደርጉም እግዚአብሔርም ይጠብቃል። እግዚአብሔር ብቻ ሳይሆን ሰዎችም ይጠብቃሉ። ልብ በሉ ወገኖቼ። ያንን ግን ካልሆነ ግን በጣም አስቸጋሪ የሆነ ነገር ውስጥ እንገባለን። ስለዚህ ምን እያልኩ ነው? እረኞች፣ አገልጋዮች በግል ህይወታቸው፣ የግል ህይወታችን በአብዛኛው የሚገለጠው አስተሳሰባቸው፣ በአብዛኛው በንግግራችን ነው፣ በአብዛኛው በአደራረጋችን ነው። ዛሬ ዛሬ በርካታ የሆኑ፣ አንዳንድ ሳይሆን ልብ በሉ፣ በርካታ የሆኑ አገልጋዮች ይህ መጽሐፍ ቅዱሳዊ የሆነ ነገር፣ ይህ እግዚአብሔራዊ የሆነ ነገር በጣም እያሰቡም እየተናገሩም እያደረጉም ነው። ስለዚህ ዛሬ ተብሎ በሚጠራው ቀን አሁን ግን መመለስ አለባችሁ። ሁላችንም እግዚአብሔር ከሌለበት ነገር መውጣትም መመለስ፣ ወደ እግዚአብሔር መመለስ፣ እሱ ባሰመረልን መስመር ብቻ መሄድ ይጠበቅብናል። በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 12 እንዲህ ይላል፣ እነዚህ ነገሮችን እዘዝ አስተምርም፣ ወጣትነት ማንም አይናቅ። ማዘዝ ትችላለህ፣ ማስተማር ትችላለህ። የዕድሜ ለጋ በሆነም ደግሞ ማንም መናቅ የለበትም ይልና ነገር ግን በሚያምኑት ዘንድ በንግግርና በኑሮ በንጹህ አርአያ ሁንላቸው። በንግግር አርአያ ሁንላቸው። በኑሮ በምትኖረው አርአያ ሁን፣ በንጽህና ሕይወት አርአያ ሁን ብሎ የእግዚአብሔር ቃል ይናገራል። ስለዚህ በዚህ ዘመን መጨረሻ የምናገለግል እረኞች፣ አገልጋዮች በግል ሕይወታችን አስተሳሰባችን እንደ እግዚአብሔር ቃል ቃኝተን፣ ንግግራችን እንደ እግዚአብሔር ቃል ቃኝተን፣ አደራረጋችን እንደ እግዚአብሔር ቃል ቃኝተን በትክክለኛው መንገድ እየሄድን ጌታን እያከበርን ብዙዎችም ደግሞ ወደ እግዚአብሔር መንገድ ልንጠራም በእግዚአብሔር መንገድ ልንመራም ልናገለግልም ይገባል ማለት ነው። እንግዲህ ሌላው ከዚህ ጋር አያይዘን የምንመለከተው ነገር፣ ሁለተኛ አድርገን የምንመለከተው ነገር እረኞች ወይም ደግሞ አገልጋዮች በቤተሰብ ሕይወታቸው ለሌላውን ጌታ የሚያሳዩ መሆን አለባቸው። እረኞች፣ አገልጋዮች አንደበታቸው ብቻ ሳይሆን መስበክ ያለበት ቤታቸውን የእውነት ወንጌል የሚሰብክ፣ ቤታቸውን የእውነት ወንጌል የሚኖር መሆን አለበት በቤተሰብ ሕይወታቸው። ምክንያቱም አንድ እረኛ፣ አንድ አገልጋይ የቤተሰቡ ሕይወት ተበላሽቶ አበላሽቶ በሚናጋና በደፈረሰ ኑሮ እየኖረ ሌላውን ማገልገል አይችልም፣ በፍጹም አይችልም። ስለዚህ ከዚህ አኳያ አንድ እረኛ፣ አንድ አገልጋይ ብዙዎችም ደግሞ በእግዚአብሔር በሆነ መንገድ ለመምራትና ለመጥቀም ቤተሰቡን በአግባብ ሊመራ፣ በቤተሰብ ሕይወቱ ኢየሱስ ክርስቶስን ሊያሳይ፣ የአንድ እረኛ፣ የአንድ አገልጋይ፣ ለነገሩ ቅድም ተናግሬ ያለው አሁንም ማሳሰብ የምፈልገው ነገር ይሄ ለሁሉም ክርስቲያን የሚሰራ መጽሐፍ ቅዱስ ለሁሉም የሚያሳስብ ቢሆንም እረኞች ግን ሌላውን የሚያገለግሉ፣ ሌላውን የሚያስታጥቁ፣ ሌላውን በእግዚአብሔር መንገድ የሚመሩ ስለሆኑ የእነሱ ኃላፊነት ደግሞ ከተቀበሉት አደራ ጋራ ደግሞ እጥፍ ድርብ ነው ማለት ነው። ስለዚህ በቤተሰብ ህይወታቸው፣ አኗኗራቸው፣ አደራረግ፣ አሰራራቸው እረኞች፣ አገልጋዮች ጠንቃቃ መሆን መቻል አለ። ምን ማለት ነው? እረኞች፣ አገልጋዮች በቤተሰባቸው እንደ እግዚአብሔር ቃል በመልካም የሚመሩ መሆን አለበት። ለዚህ ሁል ጊዜ መትጋት አለባቸው። ሁል ጊዜ መጸለይ መቻል አለባቸው። ቤተሰብን አፍርሶ፣ ቤተሰብን ዘንግቶ፣ ቤተሰብን ጥሎ ሌላውን ማገልገል አይቻልም፣ አይቻልም። ጊዜ ስለሚገድብ ብዙ ነገር ማለት ይቻላል። ነገር ግን ከቤተሰብ ሕይወት አኳያ በርካታ አገልጋዮች ቤተሰቦቻቸው የዘነጉ፣ ልጆቻቸው የዘነጉ፣ የትዳር አጋራቸው የዘነጉ፣ በሁሉ ነገር ኃላፊነታቸው ጥለው የነሱ ቤተሰብ የሰይጣን መቀለጃና መጫወቻ፣ ሰይጣን ጢባ ጥቤ እየተጫወተባቸው ሌላውን አርነት ለማውጣት የሚታትሩ፣ የሚወጡ፣ የሚገቡ፣ ይሄ በፍጹም ትክክል አይደለም። መሪዎች ማለት እረኞች፣ አገልጋዮች ቤተሰባቸው እንደ እግዚአብሔር ቃል ተግተው ያለምንም መዘናጋት ሊመሩ ይገባል። በዚህ በዘመን መጨረሻ ያለን እኛ እረኞች፣ አገልጋዮች ይህንን ልብ ማለት ያስፈልገናል። ሌላው ከትዳር አጋራቸው ጋር በፍቅርና በሰላም የሚኖሩ መሆን አለባቸው እረኞች። አሁን አሁን በብዙ የሚሰማው በተወሰነ መልኩ ደግሞ የተረጋገጠ ነገር ግን እረኞች ጋር አገልጋዮች ጋር ከትዳር አጋራቸው ጋር ያላቸው ነገር በጣም አስደንጋጭ በሚባልበት ሁኔታ ነው። ተዋደዱ ብሎ የሚሰብክ፣ ተዋደዱ ብሎ የሚያስተምር፣ ትሁት ሁኑ ብሎ፣ ታገሱ ብሎ ብዙ ነገሮች አንስቶ በመድረክ በየቀኑ የሚናገር አንድ እረኛ፣ አንድ አገልጋይ ግን ነገር ያንን ሕይወቱ ለትዳር አጋሩ ለሚስቱ የማያሳይ ከሆነ፣ ያንን የሚሰብከውን ያንን አምንበታለሁ ያለውን ነገር ያ ነገር ለትዳር አጋሯ ለባሏ የማታሳይ ከሆነ ግን እሱ በራስ ላይ መቀለድ ነው። ከዛም ባሻገር ደግሞ ሌሎችን ማሰናከል ነው። ሌሎችን ተስፋ እንዲቆርጡ ማድረግ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ቤት ብዙ ዘመን ያገለገላችሁ፣ አሁንም እያገለገላችሁ ያላችሁ ሁላችንም ሁል ጊዜ ልብ ማለት ያለብን ግን እግዚአብሔር ከሰጠን ከትዳር አጋሮቻችን ጋር ግን በሰላምና በፍቅር የመኖር አማራጭ ሳይሆን አንድና አንድ ነው። ስለዚህ ሕይወታችን በዚህ በእግዚአብሔር ቃል እየቃኘን ማለት ነው የትዳር አጋሮቻችን ወደን፣ አክብረን፣ አምነን፣ አግዘን፣ ረድተን እግዚአብሔር ወዳየላቸው እንዲመጡ የማድረግ ነገር ግን እኔም እንደ ባል ይጠበቅብኛል። እንደገናም ደግሞ ልክ እንደዚሁም ደግሞ እረኛ የሆነችው እህቶችም ደግሞ የትዳር አጋሮቻችሁ ለባሎቻችሁ እግዚአብሔር ያየውን እንዲያይ የማድረግ ከፍተኛ ኃላፊነት አለባችሁ፣ አለብን። ያንን ነገር ግን ካልሆነ ግን በጣም አስቸጋሪ ነገር ነው ወገኖች። በጣም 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 ቤተሰቡንም እንደ እግዚአብሔር ቃል የማይመራ፣ ከትዳር አጋሩ ጋር ደግሞ በሰላምና በፍቅር የማይኖር፣ እንደገናም ደግሞ ሰዎች ልጆቻቸው ወይም ልጆቹን እንደ እግዚአብሔር ቃል በጭምተኝነት የማይመራ የማያሳድግ አንድ እረኛ እየሞተ እየፈረሰ ሌላውን ሕያው ማድረግ ሌላውን ማነጽ አይችልም። ይሄን እወቁ። ከጭቅጭቅ፣ ከክርክር፣ ከገንዘብ ፍቅር እረኞች ራሳቸው የሚጠብቁ መሆን መቻል አለባቸው። ተከራካሪዎች፣ መከራከር ማለት አለመወያየት አይደለም፣ አለመመካከር ማለት አይደለም።
ነገር ግን ሁል ጊዜ የዛ ቤት ህይወት፣ የዛ ቤት ኑሮ ጭቅጭቅ፣ ክርክር፣ እንደገና ራስ ወዳድነት፣ እኔ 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 በበዛበት፣ ያንን በበዛ መልኩ በዚህ ህይወት እየተኖረ እየተወጣ እየተገባ ወገኖች ሆይ በምንም መልኩ ሌላውን ማገልገል አንችልም። እረኞች እንጠንቀቅ። ክርስትናችን በምላሳችን ጫፍ መሆን የለበትም። የምንሰብከው፣ የምናስተምረው፣ የምንኖረው መሆን አለበት። ጥጉ ደግሞ የምንሰብከው የምናስተምረው ደግሞ የምንሞትለት መሆን መቻል አለበት። ስለዚህ ከዚህ አኳያ እረኞች በቤተሰብ ህይወታቸው ለሌላው ጌታን በሚያሳይ ህይወት መኖር አለባቸው። የግድ ነው፣ አማራጭ አይደለም ማለት ነው። መጽሐፍ ቅዱስ በአንደኛ ጢሞቴዎስ 3 ከ4 እስከ 5 እንዲህ ይላል፣ ልጆቹን በጥምተኝነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱ ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል? ቤትህን ማገልገል ካልቻልክ፣ በሌላ ቋንቋ ግልጽ በሆነ ቀላል በሆነ ቤትህን መምራት ካልቻልክ፣ ቤትህን ማገልገል ካልቻልክ፣ ቤትህን መጥቀም ካልቻልክ በምንም መልኩ ሌላውን መምራትም መጥቀምም አትችልም። እኔ አይደለሁም የምለው፣ የእግዚአብሔር ቃል ነው የምለው። አንዳንድ አገልጋዮች ለቤተሰቦቻቸው፣ ለትዳር አጋራቸው፣ ለልጆቻቸው ከዛም ባለፈ አቃጣይ እሳት ሆነው በጥባጭ ሆነው በመድረክ ግን መልአክ ለመሆን የሚሞክሩ አሉ። ይሄ በራስ ላይ መቀለድ ነው። ይሄ በእግዚአብሔር ላይ ይሄ እግዚአብሔርን መናቅ ነው። ዛሬ ተብሎ በሚጠራው ቀን ግን አሁን ወዲያው ራሳችንን እንደ እግዚአብሔር ቃል ማስተካከል አለብን። እረኞች፣ አገልጋዮች፣ ወንጌላውያን፣ አስተማሪዎች፣ መጋቢያን፣ ዘማሪያን፣ በተለያየ የአገልግሎት የምታገለግሉት፣ የምትሰብኩት፣ የምታካፍሉት፣ የምታስተምሩት የእግዚአብሔር ቃል እውነት በፈቃዳችሁ ላይ ግን የበላይ መሆን አለበት። እግዚአብሔር በእናንተ ላይ የበላይ መሆን አለበት። በእኛ ላይ የበላይ መሆን አለበት። በእኛ ላይ የበላይ መሆን አለበት። ገዢ መሆን አለበት። የተከበረ መሆን አለበት። ከዛ ውጪ ግን ፍየል ወዲያ ቅዝምዝም ወዲህ በሆነ ህይወት እየኖርን የምንመላለስ ነገር ከሆነ እናንተ እረኞች፣ እናንተ አገልጋዮች ምንም አይነት ጸጋ ይገለጽበት በእግዚአብሔር ፊት እናንተ አመፀኞች ከኔ ራቁ የሚለው ነገርም እንዳለ ልብ ማለት ያስፈልጋል። ስለዚህ በቤተሰብ ህይወታችሁ በጥንቃቄ እንደ እግዚአብሔር ቃል መኖር አለባችሁ፣ መኖርም አለብን። ሌላው እረኞች ወይም አገልጋዮች በውጭ ባለ ማህበረሰብ ዘንድ ያለ ነቀፋ የሚመላለሱ መሆን አለባቸው። በማያምኑት ዘንድ፣ በጎረቤት፣ በየትኛውንም ማህበራዊ ግንኙነት እረኞች ጌታን የሚያሳዩ፣ እንደ እግዚአብሔር ቃል የሚያስቡ፣ እንደ እግዚአብሔር ቃል የሚናገሩ፣ እንደ አደራረጋቸው እንደ እግዚአብሔር ቃል መሆን አለበት። በዚህ ምክንያት መልካሙ ስራቸውን አይተው እነሱን የሚመለከቱ የሰማዩ አምላካችን አዳኙ የሆነው የናዝሬቱ ኢየሱስ እንዲያከብሩ ደግሞ ወደ ህይወት እንዲመጡ ማለት ነው። እንዲመጡ እረኞች፣ አገልጋዮች ባላመኑት ዘንድም ይሄንን ምሳሌነት ያለው ህይወት እንዲኖሩ እግዚአብሔር ይጠብቃል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ በዲያብሎስ ነቀፋ ወጥመድ እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባል ይላል። መልካም ምስክርነት። ነገር ግን በጣም በአብዛኛው የምንሰማው ነገር ያላመኑ ሰዎች እንኳ አሁን እሱ አገልጋይ ነው፣ አሁን እሱ ሰባኪ ነው፣ አሁን እሷ ዘማሪ ነች ይላሉ። ለምን? የሰሙት ሳይሆን እሱ እኮ ከኔ ጋር እንዲህ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል። እውነት ለመናገር ስምም ማጥፋት አልነበረም። አንዳንዱ በተጨባጭም የተረጋገጠ ነበረ ስለሆነ ማለት ነው። ስለዚህ እናንተ የተወደዳችሁ የእግዚአብሔር ቤተሰቦች ይሄንን ስትሰሙ ይሄንን መልእክት ለእረኛና ለአገልጋይ ብቻ ለክርስቲያኖች ሁሉም ጠቅልሎ የሚመለከት ነው። ነገር ግን እረኞችና አገልጋዮች የተለየ የሚያደርገው ነገር እግዚአብሔር ታማኝ አድርጎ ቆጥሮ በሕዝቡ ፊት ያቆማቸው እንደገና ሕዝቡ እንዲያገለግሉ፣ እንዲመግቡ፣ እንዲያስታጥቁ፣ እግዚአብሔር ወዳየው ነገር እንዲመሩ እግዚአብሔር አምላክ የመረጣቸው ጸጋውን የሰጣቸው ሰዎች ስለሆኑ በተገባ ሕይወት ልናገለግል ይገባል። አንዱ የግል ሕይወታችን ነው። በግል ሕይወታችን ያለ ነቀፋ ልንመላለስ ይገባል። የቤተሰብ ሕይወታችን ደግሞ ኢየሱስን የሚያሳይ መሆን መቻል አለበት። በውጪ ባላመኑት ዘንድ እንኳ ያለን አኗኗር ኢየሱስ ክርስቶስን በኢየሱስ ክርስቶስ እንዲሰናከሉ የሚያደርግ ሳይሆን ግን ወደ ኢየሱስ ብዙዎቹ ወደ ኢየሱስ እንዲመጡ የሚያደርግ መሆን አለበት። በዚህ ማለዳ በዚህ በዘመን መጨረሻ እግዚአብሔር የሚለን ይሄ ነው። እናንተ በዚህ ዘመን እግዚአብሔር ጸጋው ሰጥቷችሁ ደካማ እያላችሁ ለምንም የማንጠቅም ሆነን ሳለ በምሕረቱና በቸርነቱ ጸጋ ሰጥቶን በዚህ በዘመን መጨረሻ የምናገለግል እኛ ቆም ብለን አስተሳሰባችን፣ አነጋገራችን፣ አደራረጋችን ከግል ሕይወታችን አንጻር፣ ከቤተሰብ ሕይወታችን አንጻር፣ በውጭም ደግሞ ካላመኑ ሰዎችን ካለን ግንኙነት አንጻር ኢየሱስን የሚያሳይ ነው ወይስ የሚጋርድ? ሰዎች ወደ ጌታ እንዲመጡ የሚያደርግ ነው ወይስ ደግሞ የሚያሰናክል? ቆም ብለን እንደ እግዚአብሔር ቃል ሕይወታችን ፈትሸን ወደ ትክክለኛ መስመር መምጣት አለብን። መቼ? ዛሬ ሳይሆን አሁን። የሰማነው ቃል ይባርክ፣ ጌታ ይባርክልን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ስለዚህ ማለዳ እናመሰግናለን። በዚህ ማለዳ እግዚአብሔር አምላክ ሆይ እረኞች፣ አገልጋዮች በልዩ ልዩ ጸጋ እግዚአብሔር አምላክ ሆይ ሰጥተሃቸው ዛሬ በቤት በመንግስት የሚያገለግሉ ሁሉ በግል ሕይወታቸው ምሳሌነት ባለ ሕይወት እንዲመላለሱ፣ አምላካችን በቤተሰብ ሕይወታቸው ምሳሌነት ባለው ሕይወት እንዲመላለሱ፣ በውጭም ደግሞ ባለው ግንኙነት ደግሞ አንተን እያሳየን እንድንመላለስ ግሩም የሆነውን ምክር በዚህ ማለዳ ወደኛ ስላመጣ ክብር ላንተ ይሁን። እባክህ ይህንን ቃል በሕይወታችን 30፣ 60፣ 100 ፍሬ አፍርቶ አንተ እንድትከብር፣ የገሃነም ደጆች እንዲፈርሱ፣ አካል እንድትታነጽ፣ መንግስት እንዲሰፋ ይሁን። ለዚህም ደግሞ አሁንም አቅም ኃይል ስጠን። በዚህ ማለዳ በተለያየ ሁኔታ ያሉ ወገኖቼ የትኛውንም የክፉ ተጽዕኖ ከላያቸው ይነሳ። በቤት እንዲጠነክሩ ደግሞም አንተን ተስፋ አድርገው አምነው የጀመሩትን የክርስትና ጉዞ ወደፊት እንዲራመዱ በብዙ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ለክብር ይሁን። እንወድሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።